በሚዲያ ወተን እያንዳንዱ የምናወራው ነገር ዋጋ እንደሚያስከፍለን ሁላችሁም ማወቅ አለባችሁ። በተለይ ደግሞ ቲክቶክ አካባቢ ወጥታችሁ ማህበረሰቡን፣ ሃይማኖትን እንዲሁም ደግሞ ብሔር ከብሔር የምታጋጩ ሰዎች ተው፣ ተጠንቀቁ። ቪዲዮ ወጥታችሁ ያላችሁበት እያሳወቃችሁ፣ በተለይ ደግሞ ስደት ዓለም ያላችሁ ማለት ነው። በአሁኑ ሰዓት እንደመጀመሪያ አይደለም። አሁን ሰው ሁሉም በብሔር በምን ተከፋፍሎ እንደዛ እያስጠጋ ነው ያለውና ተው ባካችሁ። እንግዲህ ያው የናልኳችሁ ምክንያት አለኝ። ዜድ ታቋታላችሁ። ዜድ ከቤሩት፣ ዜድ ሂጂበት ትባላለች። ቲክቶክ አካባቢ ያላችሁ ታውቃላችሁና ሰሞኑ በተነሳው በግርግር እንግዲህ ያው ከዳልቻ ባነሳው ርዕስ እንግዲህ ብሔር ከብሔር አንዳንድ ነገሮች እያነሱ ያው እያወጉ ነበረ። ስለዚህ እናቶች ተሳድበዋል። እንዴት ይሳደባል? እሷም ወጣች፣ የተሰማትም ተናገረች። ያው በአሁኑ ሰዓት እንዳልኳችሁ ብሔር ከብሔር ነውና ተው፣ ይሄን ነገር ጥሩ አይደለም። አሁን ምንድነው የተደረገው? ያው ዜድ በመውጫ መግቧ ጠብቃችሁ ያው እንድትገደል ብለው record አድርጓል። Record ኡ ለቀዋለሁ ብላለች። እንዲሁም ደግሞ ተከሳለች እንድታሰር ማለት ነው። ቤሩት እንግዲህ እንደምታውቁት ብዙ ሕግ የለም ሲጀመር መንግስትም ያለ አይመስለኝም፣ ህግ የለም በጥቅሉ። ባለፈው ቤቷ ድረስ መጥተው ራሷን ፈንክተዋታል። ሚዲያ ላይ አሳይታለች። ደም ድረስ ግድግዳዋ ይኸው እኔን የፈነክት ነው ብላ በአደባባይ አሳይታለች። እና አሁን ደግሞ በተናገረችው ነገር record አድርገው ተቀባብለው ቤቷ ስለሚያውቁ በምትወጣበትና በምትገባበት ጠብቃችሁ ትገደል፣ ማንም አይጠይቅም፣ ኤምባሲም ደግሞ የለም የሚሉ ብዙዎቹ አሉ። ቤሩት ላይ ህግ የለም። በነገራችን ላይ እንደፈለጉ ይጠላሉ፣ እንደፈለጉ ይሰክራሉ፣ እንደፈለጉ። እንግዲህ አሁን ሌላው ደግሞ ትናንትና አዲስ አበባ ላይ አንድ ሆቴል ተቀጥሮ የሚሰራ አብ የሚባል ልጅ ያው እንደምታውቁት ሚዲያ ላይ እሱም ተገድሎ ተገኝቷል በሀገራችንም። ስለዚህ እሱ ግን ምን እንደሆነ እስካሁን አልታወቀም። ሆቴል በጋርድነት የሚሰራ ዛሬ ያው ሚዲያ ላይ የተነገረው ስፖርተኛ ነገር ነውና እሱም ገድለው ታደሩ። ዛሬ ፍትህ እየተጠየቀ ነው። ትላንትና ነው ተገደለው። ቤሩት ደግሞ ትላንትና ማታ መልእክት አስተላልፈዋል አሉ የዜዱ። ይህ መተናገረችው ራሷ ቃል በቃል ነው። ስለዚህ በተለይ ደግሞ ስለ ብሔር የምታወሩ፣ ስለ ሃይማኖት የምታወሩ፣ ምናልባት ከሀገር ውጭ ነን ብላችሁ እንደፈለጋችሁ የምትሆኑ አላችሁ። እናትን የምትሰድቡ፣ አንዳንዴ እናት ወልዳ አሳድጋ የቲክቶክ አድርሳ እናት እንዲትሆን እናት ብላችሁ የምትሳደቡ፣ እሱ ሳያንሳችሁ ሰውን በብሔሩ በሃይማኖቱ የምታንቋሽሹ ብዙዎቹ አላችሁ ማለት ነውና ይሄን ነገር ብታቆሙ የተሻለ ነው። ነገ የራሳችሁ ዋጋ ያስከፍላችኋል። እውነት ለመናገር ማንም ብሔር ከማንም ብሔር አይበላለጥም፣ ሁሉም እኩል ነው ማለት ነው። ስለዚህ ሃይማኖትም የግል ነው፣ ሀገር የጋራ ነው። የፈለገው ሰው ማምለክ፣ የፈለገ ሰው በድንጋይ መብረክ ይችላል፣ መብቱ ነው። በሃይማኖት በብሔር በሆነ ነገር ተነሳችሁ ሰውን የምትሽማቀቁ የምተሸረ ታሽማቅቃላችሁ እንደው ማለት ነው። በተለይ ደግሞ እናትን የምትሳደቡ በአሁኑ ሰዓት ምን አይነት ትውልድ እንደሆነ አላቅም። በተለይ ቲክቶክ አካባቢ እጅግ በጣም የሚያሳፍር፣ ከእናት ሆድ እንዳልወጣችሁ ሴት እንዳልወለደችው አድርጋችሁ እናትን ከፍ ዝቅ አድርጋችሁ የምትሳደቡ አላችሁ። እናንተ ልቦና ይስጣችሁ። ምን ማለም እንግዲህ ዳልቻ የምተነሳው በዚህ ነው። የትግራይ እናቶችን ሰድቦ ዜድም ያው ሂጂበት ከትግራይ ወይም ደግሞ ተጋሩ ነች ማለት ነው። ይህ ሁሉ መቀሰቀሰው ዳልቻ ነው። ዳልቻ የሚባል ታውቁታላችሁ፣ የኦሮሞ ተወላጅ ነው። የትግራይ እናቶች እንደይሆኑ ብለው ባለፈው ተሳድቦ ነበረ። የትግራይ እናቶች እንደው የሚሰደቡ ናቸው ወይ? ስንት መከራ አሳልፈው እንደ አየነው። ባለፈው በጦርነቱ ምክንያት ልጆቻቸው አጡ። ራሳቸው ኑሮ እንዴት እንደሆነባቸው ይታወቃል። ሀዘን የልጆቻቸውን ሀዘን እንደሰበራቸው ይታወቃል። ጦርነቱ ምን እንዳወደመው ይታወቃል። በእርግጥ ጦርነት ኢትዮጵያ ውስጥ ሁሉም አካባቢ አለ። ግን እንደ ትግራይ ባለፈው እንትናለ እነዛን እናቶች በሚዲያ ያየን ስንቶቻችን አልቅሰን ስንቶቻችን አስለቅሰን ያየናቸው እናቶች የትግራይ እናት እንደዚህ ትሁን ምናምን ብሎ በተሰደበው ነገር ነው ይህ ሁሉም የተነሳው ማለት ነው። የትግራይ እናት ትሁን የኦሮሞ እናት ትሁን እናት እናት ነች። የትኛውም እናት መሳደብ አትችሉም። በአሁኑ ሰዓት ደግሞ ወጠጤዎች ማለት ነው። በእናት ተወልዳችሁ በእናት አድጋችሁ እናት 9 ወር በሆዷን ተሸክማ እንደገና አሳድጋ ቲክቶክ አድርሳ በቲክቶክ እንደዛ ትላላችሁ። አንዳንዱ የምትናገሩት ነገር የአፋችሁ ራሱ ለከት የለውም። ከቃላችሁ የሚወጣው የምን እውነት ለመናገር የሆነ ምን እንደምላችሁ አላውቅም። ቃል የለም። በተለይ እናት የምትሳደቡ ማለት ነው። እናት እናት ነች፣ ምንም ትሁን ምን እናንተን ወልዳ ቲክቶክ አድርሳለች። ዛሬ በዚህ ሁኔታ መሰደብ የለባትም እና ዋናው ጥንስሱ ጀምረው ከዛ ነበር፣ ከዳርቻ ነበረ። ዜዶም በዛ ምክንያት ነው። እንዴት ነው የተጋሩ እናቶች እንደዚህ የምትሉ ያው ተነሳሳ ማለት ነው። ስለዚህ አሁን ምን አደረጉት? ሁሉም በየብሔሩ አንቺ እንደዚህ ብለሻል፣ በቃ ከዛም ከዛም ተነሱ፣ ከዛም ብሄር ከዛም ብሄር፣ አንተ ማነህ የትግራይ እናቶች የምትሰድበው፣ አንተም አንቺ ማነሽ፣ እንደዛ እየተባባሉ ያው ጀምሯል ማለት ነው። ስለዚህ ማን ነው ቤሩት ህግ የለም እንደምታውቁት፣ ብዙ ሰው ይላል ህግ የለም፣ እንደፈለገው ነው ሰው ወጥቶ የሚገባው፣ እንደፈለገው ነው። ህግ ቢኖር ኖሮ ያው ባለፈው ቤቷ ድረስ ፈንቅደው ጠርተው ነው ያወጣት፣ እንዳወጣታ አንኳኩቶ ነው ገቡ ቤቱ ማለት ነው። እና ቤቴ ላይ ፈርቼ አልደበቅም ብላ ያው እሷም ራሷ ተፈነከተች፣ እሷም ፈነከተች ማለት ነው። እሷ ብቻ አይደለም፣ ከዚህ በፊትም መንገድ ላይ ከህዊ፣ ህዊ ነች ማለት ነው። ህዊ የምትባል ቤሩት አለ፣ ከእሷም ተደባድቧል። ፖሊስ የለም ምን የለም። ደግሞ አሁን ያለችው ምንድን ነው? ይሄን ለማስገደል እቅድ ይዞ record አድርገዋል እና record ኡም ህዝቡ እንዲሰማ post አለው ብላለች። እነሱ አይደለም አረብን እዛ የሚኖሩበት ዜጋ ሰዎች ያው ብር ከፍለው ነው የሚልኩት አሉ ማለት ነው። እንደዚህ አይነት ጥቃት ምናምን ለማድረስ ሲፈልጉ ራሳቸው ፊት ለፊት ሳይሆን እዛ አረብ ገዝተው ነው የሚልኩት ብላለች። ዜድ ያው ያለችበት ሀገር ሁሉም ነገር ስለምታውቅ ራሱ ነው ተናገረችው ማለት ነው። ስለዚህ እንደዚህ ይህን ዋጋ የሚያስከፍለን በራሳችን በሰራ ነው በምላሳችን ነው ማለት ነው። እውነት ለመናገር እኔ ዜድ አልፎ አልፎ አያታለሁ ብዙ ጊዜ። ይህ እንደ ሌሎቹ ዘረኝነት ምናምን በዘረኝነት የተሰከረች አይደለችም። እውነቴ ነው የምላችሁ። አሁን እሷ መተሳደበችው የዳልቻ ነበረ። እሱ የትግራይ ህዝቦች ስለሰደበ፣ የትግራይ እናቶች ስለሰደበ የእሱ መልስ ይሆናል። እንደሱ አይነት ዘረኞች ካላችሁ ምናምን ብላ ነው ተሳደበች። ግን ያው ስታውቁላችሁ በብሔር ከመጡ ያው ብሔር ከብሔር ነው እና ዜድ ሁሉ ኢትዮጵያዊ አንድ ብላ የምታምን ልጅ ነች። እውነት ለመናገር ያው አንዳንዴ ከሰው ስህተት ከብረት ዝገት አይጠፋ ማለት ያው ምላስም አንዳንዴ ምን ታደርጉላችሁ የሆነ ነገር ያው ይለኩስና መልሶ ይገባል። ያው መልሶ መውጣት ደግሞ አይችልም። እንደዛ ነው። ግን የዜድ record ተናገረችው እኔ ሰምቼዋለሁ ጨርሼ ማለት ነው። ያው በክፋት ስለወሰዱት ነው እንጂ እሷ ተናገረችው ይሄን ያክል እንትን የሚል አልነበረም። ዘረኞቹ እንደሱ አይነት ያላችሁ ዘረኞች እናቶች የምትሰድቡ ምናምን ብላ ለይታ ነው ተናገረችው ማለት ነው። እሱ እንደው እንደዚህ ለይቶ አይደለም የተናገረው። ሲናገር ያው ጭፍጭፍ ነው ያደረጋቸው ይሄ የትግራይ እናቶች ምናምን ብሎ ማለት ነው። እናተ ከሆነ ልጅ ነው ተጣላው። ከዛ በአንድ ሰውና በአንድ ባለጌ ወይም ደግሞ በአንድ ሰው የተነሳ ያ ሁሉ ምስኪን እናቶች መሰደብ የለባቸውም። ብዙ ስቃይ መከራ ያሳለፉ እናቶች በዚህ ሁኔታ መሰደብ አልነበረባቸውም። እና የዚህ ሁሉም መንስኤው ዳለቻ ነው። አሁን እቺ ልጅ በቤሩት የሆነ ነገር ብትደረግ እንዴት ነው? የሀገሩ ማንሶ ገና በውጭ ሀገር፣ በነገራችን ላይ የተለመደ ነው። በውጭ ሀገር የሚጎዳን፣ የሚገድለን፣ የሚፈነክተን ሌላው ዜጋ አይደለም። የእርስ በራሳችን ብር የሚበላን፣ በደላላው የምንመታው፣ ብር የምንከለከለው በአብዛኛው በውጭ ዜጋ ሳይሆን በራሳችን ዜጋ ነው። ለምሳሌ በዚህ አመት ብቻ ወደ ሳውዲ በአቋራጭ በየመን ሲሄዱ ስንቶቹ ነው ወጣቶች ወንድሞቻችን ያለቁ? በባህር አልፈው ደግሞ የሆነ ደላላ ቦታ እንትን ሲሉ ሲቀጠቀጡ ብር ክፈሉ አትክፈሉ፣ ያ ሁሉም ሲያደርግ ሌላ አይደለም፣ ሀበሻ ተመሳጥሮ ነው የሚመታውም ሀበሻ ነው የሚያስረውም ሀበሻ ነው። ስለዚህ እርስ በርስ ያሁን የሌሎቹ ውጭ ዜጎች እንደዚህ ያደረጉን ምናምን ቢባል አይገርምም። ምክንያቱም እኛው በኛው ተጨካክነናል ማለት ነው። ስለዚህ በተለይ ደግሞ ስደት ያላችሁ ቤተሰቡ ይጠብቃችኋል። ልጄ መቼ ነው የምትመጣ? ልጄ መቼ ነው የሚመጣ? በጉጉት እየጠበቀ ሌላ ችግር ውስጥ እንዳትገቡ ላለሁኝ። የሚዲያ ጦርነት ያው መቼም እንትን አይልም። አንዱ ካነሳው አንዱ ነው። ስለዚህ በተለይ ደግሞ እንደዚህ የምታስር ብሄር ከብሄር ስራሳችሁ ጭራሽ በዚህ በከፋ መልኩ ስትወጣ ግደላ ስትወጣ እንትን በላት በዚህ ያክል ቤት ድረስ ሄዶ ማጥቃት የምር ሌሎቹስ ምን ይሉናል? ምንስ ይታዘቡናል? እንዴ በሁሉም ነገር እኛ የምንታሰረው እኛ፣ ወንጀል የምንፈጽመው እኛ። አሁን ዛሬ ምንድነው አለ አንዱ፣ ወላሂ ነው የምላችሁ፣ ቅድም አልገሲም ሳውዲ አልገሲም ነው ያለ ነው። አረቄ የምትፈልጉ በውስጥ መስመር፣ ወላሂ ስም ወላሂ ነው የምላችሁ፣ በውስጥ መስመር የትም ቦታ እናደርሳለን ብሎ ከነ ፎቶ ከነ ሳይክሉ ፖስቷል ማለት ነው። በውስጥ እንትን በሉኝ እንግዲህ እነዚህ ሰዎች ቢያዙ ማን ነው አሁን ችግር የምፈጠረው? በአደባባይ ደግሞ አረቄ የምትፈልጉ በውስጥ አናግሩኝ። እንግዲህ የሀገሩ ታውቃላችሁ መጠጥ ምናምን አይፈቀድም እና ያን የሚያደርጉ የኛ ልጆች ናቸው። ይሄን አረቄ በእውነት ሰርተው አንተን ብለው ነው እንጂ ገዝተው አይደለም። ያን ሲሰሩ አንድ ሰው አይደለም የሚሰራው፣ ወይ 10 ወይ 15 እንደዛ ሆኖ በማህበር ነው ሰርተው የሚያስረክቡ አይደል እንዴ?
የሆነ ድንገት ቢያዙ በእነሱ ምክንያት ምስኪኑ በገጠር አካባቢ በዚህ ፀሐይ በዚህ ሙቀት ግመል ፍየል ጠብቆ የሚኖር፣ አንገቱ ደፍቶ የሚሰራ እነሱም ጭምር ነው እንግዲህ የሚጎዱት ማለት ነው። ታስታውሳላችሁ ከዚህ በፊት ገጠር አካባቢ እንደዚህ ያረቄ የሚሰሩ ተይዞ አንድ ነገር ሲፈጸም ወይም ደግሞ ሲከሰት በቃ ሙሉ ኢትዮጵያዊ እንደዚህ ናቸው ተብሎ ነው በአንዱ የተነሳው ወይም በሁለቱ የተነሳው ሙሉ ኢትዮጵያዊን ያው የስንት ወር ይሰቃያል። አፈሳ ባገኙት አጋጣሚ እያፈሱ እስር ቤት፣ እያፈሱ እስር ቤት፣ አንዱ 10 ወይ ደግሞ አምስት በሰሩት ወንጀል ማለት ነውና እንደዛውም ደግሞ አንገቱ ደፍቶ የሚሰራ ሰው አለ። የሌሎቹን እንጀራ እያዘጉ ይገኛሉ። ምላችሁ ፈልጌ ነው። በጥቅሉ ውጭም ሀገር የሚያጠቃን የሚያስጠቃን የራሳችን ዜጋ ነው እንጂ የሰው አይደለም። እሻውን ገሲም በውስጥ አናግሩኝ አለ። አንድ ተንኮለኛ የሆነ ሰው አንድ ሁለት ፉርጣ ይዞ እሺ አረቄ ልገዛ ነው ብሎ በውስጥ ቢሄድ ምን ሊያደርገው ነው? ያሉበት ነው እንትን የሚለው፣ ከዛ ሁሉንም ያስቀፍደው። ስለዚህ በሱ ተነሳ ታውቃላችሁ የሆነ ነገር ሲፈጸም በቃ አበሽዬ እንደዚህ ያደረጉ፣ አበሽዬ እንደዚህ ያደረጉ፣ አበሽዬ እንደዚህ ያደረጉ እያሉ ስማችን ዘር ማንዘራችን አይቀርም። ከዛም ተፍቲሽ ነው፣ ከዛም ተፍቲሽ ነው፣ ከዚህም ተፍቲሽ ነው የሆነ ነገር ሲፈጸም። ስለዚህ እና ከራስ በራሳችን እንጎዳለን፣ ራስ በራሳችንም እናስጠቃለንና እባካችሁ በተለይ ቤተሰብ ጠብቃችኋል። እስር ቤት ገብታችሁ ስትቆዩ የቤተሰብ የባሰ ሌላ ስቃይ ነው በሆነው። እንዲህ አንዴ የታመመ ሰውና የታሰረ ሰው አንድ ነው ማለት በቃ ራሱ አሳምኖታል። ያው በሽታም ፈጣሪ ያላ ቢሆንም በቃ አንዴ ታሟል፣ በቃ ተኝቷል ማለት ነው። ግን የሚጨነቀው በቁም ያለው ሰው ነው፣ ያልታመመው ነው። እስር ቤት መሆናችሁ እንደዛው ደግሞ በእንደዚህ አይነት ወንጀል ሲታሰር ታውቃላችሁ። ተሰው ተጣልታችሁ እስር ቤት ስትገቡ፣ ሰው ገድላችሁ እስር ቤት ስትገቡ የከፋ ነውና የቤተሰብም ስቃይ አትሆኑ፣ እራሳችሁ ተቆጠቡ። ይህ ሁሉ የምታመጡት መዘዝ እናንተ ናችሁና እባካችሁ እባካችሁ። እንግዲህ ዜድ መልእክት አስተላልፋለች። የሆነ ነገር በሆነ እንዲህ እንዲህ ነው ሰዎችም post አለው ብላለች። ሀይሩ ያሰማን ማለት ነው። Bye bye።